ድምፄ ቀስ እያለ እያወራሁ ስመጣ ይጨምራል። ስለ ሞት ለማውራት የሁላ ሰው በቅዳሜ ከሰዓት ይመጣል ብዬ አላሰብኩም። ለመናገር ጥሩ ነገር እንደምናወራ ነገር ማለት ነው። እና ሌላ ደግሞ አንድ ማለት የምፈልገው ከመጀመሪያ በፊት ደስ ብሎኛል ትምህርት ቤቱ ኖሮ ስላገኘሁት። ከብዙ ዓመት በኋላ ነው የመጣሁት እዚህ እና ሲጀመርም ነበርኩኝ። ያው ብሩህንም ማመስገን አለብን። ከዛ እሱ ከሄደም በኋላ ያው ዮናስ ሌሎቻችን መኖሩ በራሱ ደስ ብሎኛል። ይኑር አይኑር እርግጠኛ አልነበርኩም። እንዳለው ዮናስ የሞት የህይወት ትርጉምና ፈጣሪ የሚያካክል ትልልቅ ርዕስ ይዞ 40 ደቂቃ ለማውራት ወይ አንድ ሰዓት፣ 2 ሰዓት፣ 3 ሰዓት ለማውራት አስቸጋሪ ነው። እሱ እንዳለው ያልሆነው ደግሞ ምንድነው በዚህ ላይ ምንድነው ያልከው ብዙ ጥልቅ እውቀትና ምናምን አለው በሚለው ማለት ነው። አንድ ሰው በዚህ ላይ authority ሊኖረው የሚችለው ጉዳይ አይመስለኝም። እኔም እንደናንተ እነዚህን ጥያቄዎች ጠይቃለሁ። በሆነ አይነት መንገድ ደግሞ አስባቸዋለሁ። እንዲህ ሊሆን ይችላል፣ እንደዚህ ሊሆን ይችላል የሚለውን ነገር አስባለሁ። ሊባል የሚችለው ምናልባት በዚህ ጉዳይ ላይ በጣም interest አለው ሊሆን ይችላል እንጂ ጥልቅ እውቀት አለው የሚለው ትንሽ አስቸጋሪ ነው። ምንድነው የማውቀው? ምንድነው ነግራችሁ ሞት እንደዚህ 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 ነው ብዬ ልነግራችሁ አይደለም የመጣሁት፣ ወይም ደግሞ የህይወት ትርጉም ይሄ ነው ምናምን ብዬ ለመናገር አይደለም የመጣሁት። ለእኔም ጥያቄ ስለሆኑብኝ እነዚህ ነገሮች። ያው እንደምታውቁት ፍልስፍና በጣም ሰፊ ነው፣ ብዙ ነገር አለበት። ከዛ ውስጥ ደግሞ ይበልጥ interest የሚያደርገንን ነገር ወደዛ ላይ እናዘነብላለን። So ዝንባሌ ያለኝ በሚለው ብንወስደው የተሻለ ነው። ስለዚህ ምንድን ነው ለማድረግ ያሰብኩትኝ የሚለውን ልንገራችሁ መጀመሪያ በዚች ውስን ደቂቃ ማለት ነው። ብዙ ጊዜ ፍልስፍና ትምህርት ሲባል history of philosophy ወደሚለው ይሄዳል። እንዴት ነው ሰዎች ሲያስቡ የመጡት ከድሮ ጀምሮ የሚለውን ከግሪክ ምናምን ይጀመርና መካከለኛው ዘመን፣ ከዛ ዘመናዊ ፍልስፍና፣ ከነ ካንት ወደዚህ እንደዚህ ይመጣና ደግሞ contemporary modern philosophy እያለ ይሄዳልና ስንማር ያው ያንን እያጠናን እንደዚህ ያስቡ ነበረ፣ እንደዚህ ይሉ ነበረ፣ እንደዚህ ብለው argue ያደርጉ ነበር የሚለውን እናጠናለን። እሱ history of philosophy የምንለው አይነት ማለት ነው። History of human thought ማለት ነው። ሰው ልጅ እንዴት እያሰበ ነው የመጣው፣ በጊዜ ውስጥ በቦታ ውስጥ ደግሞ የሀሳብ እንዴት evolve እያደረገ አሁን ያሉት ሀሳቦች ውስጥ መጣ ምናምን የሚለው በጣም interesting ነገር ነው። እሱ ራሱን የቻለ አንድ ጉዳይ ነው። በሌላ መልኩ ደግሞ እኔ የምመርጠው ወይም ደግሞ እኔ ለማድረግ የምሞክረው ማለት ነው ከዚህ ከጊዜ እና ቦታ ታሪካዊ context ውስጥ ወጥቼ በጣም fundamental ያልኳቸው eternal የሆኑ የሰው ልጅ ጥያቄዎች ይኖራሉ እና እነዛን ጥያቄዎች አንስቼ ከዛ በኋላ ወደ history of philosophy ተመልሰን ያንን እንዴት ሊመለስ ሞከረ፣ እንዴት ታሰቡበት የሚለው ለማየት ሞክራለሁ እና ብዙ ጊዜ በጣም ውስን የሆኑ ጥያቄዎች ላይ አተኩራለሁ። So ለምሳሌ ሜታፊዚክስ ሙሉ ወይ epistemology ሙሉ ወይ የሆነ ዲስፕሊን እንዴት ነው historical እንትኑ የሚለው ነገር ላይ ይልቅ እሱ አስፈላጊ ነገር ነው ቅድም እንዳልኩት፣ ግን ፍልስፍናን ከመማር አልፎ ደግሞ ማድረግ የሚባለው ነገር አለ። Doing philosophy የሚለው ለመምጣት መጀመሪያ ከራሳችን እንነሳለን። እኛ የሚያሳስቡን ጥያቄዎች ይኖራሉ፣ ማወቅ የምንፈልጋቸው ነገሮች፣ መመርመር የምንፈልጋቸው ነገሮች ይኖራሉ እና ያም ብዬ ከማስበው እነሳና ከዛ ወደዛ ነው የምመለሰው። ወደዛ ወደ history of philosophy ለሁለት ነገር እመለሳለሁ፣ ወይም philosophy ላይ የምፈልገው ማለት ነው። አንደኛ ጥያቄውን articulate ማድረግ፣ ያሳሰበኝን ጥያቄ፣ ማወቅ የፈለኩትን ጥያቄ articulate ማድረግ። ብዙ ጊዜ ጥያቄ እናነሳ። ለምሳሌ የህይወት ትርጉም ምንድን ነው እንላለን። ግን ምንድን ነው እየጠየቅን ያለ ነው? ምንድን ነው የምንፈልገው? ምን አይነት መልስ ነው? ትርጉም ስንል ምንድን ነው? ትርጉም ራሱ ምንድን ነው? ህይወት ብለንስ የተነሳ ነው የትኛውን ህይወት ነው? የማንን ህይወት ነው? ምን አይነት ህይወት ነው የሚለውን መጀመሪያ በደንብ ግልጽ መሆን ያስፈልጋል ብዬ አስባለሁ። ስለዚህ ብዙ አንዳንዴ ደግሞ ጥያቄዎቻችን በጣም simple ይሆናል።
እና ችግሩ ትንሽዬ ብቻ መስሎ ይታየናል። እና philosophy አንድ የሚያሳየን ነገር ብዬ የማስበው ጥያቄው እኛ ከምናስበው በላይ ውስብስብ ሊሆን ይችላል፣ ወይም ደግሞ እኛ ካላሰብነው ሌላ ጥያቄ ጋር የተገናኘ ሊሆን ይችላል። እና እዛ ጥያቄ ላይ ብዙ ጊዜ እናጠፋለን፣ ወይ በማሰብ ወይ በማንበብ ምናምን እናጠፋለን እና መልስ ለማግኘት ያስቸግረናል። So ምናልባት ጥያቄው ሊሆን ይችላል ችግር ያለው፣ ወይም ደግሞ ጥያቄውን አልተረዳነውም፣ ወይ ጥያቄው እንድንመልስ የሚፈልገው ሌላ ውስጡ ያለ ጥያቄን አልጠየቅንም ወይም ለመመለስ አልሞከርንም ማለት ነው። ስለዚህ አንደኛ ፍልስፍና ይጠቅመኛል ብዬ ለእኔ የማስበው ያንን articulate ለማድረግ ነው። ከዛ articulate ከተደረገ በኋላ ጥያቄው እንዴት ተደርጎ ደግሞ ሊመለስ ይችላል፣ እንዴት ሊታሰብ ይችላል። So ለምሳሌ ስለ ሞት እንዴት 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 ሊታሰብ ይችላል የሚለውን ለማየት እሞክራለሁ ማለት ነው። ያኔ ነው history of philosophy በደንብ የሚጠቅመን ማለት ነው። So እነዚህ አይነት መንገዶች አሉ። እንደዚህ ተብሎ ሊታይ ይችላል፣ እንደዚህ ተብሎ ሊታይ ይችላል፣ እንደዚህ ተብሎ ሊታይ ይችላል የሚለውን መንገድ ለማየት እንሞክራለን። ከዛ በኋላ የዛ የግለሰቡ ስራ ነው የሚሆነው ማለት ነው። So ወደ አንደኛው ሊያዘነብል ይችላል፣ ሁሉም ጋር ችግር ሊያገኝ ይችላል፣ ወይም እንትን ሊያደርግ ይችላል። ስለዚህ አሁንም ለማውራት የምሞክረው በዛ አይነት መንገድ ነው። ስለዚህ ዝም ብዬ ስለ ሞት ለምሳሌ በ philosophy history ላይ እነ ፕሌቶ እንደዚህ ብለው ነበረ፣ ከዛ እነ ኦግስቲን እንደዚህ ብለው ነበር፣ ከዛ እነ ዴካርት እንደዚህ ብለው ነበር እያልን history ውን ልናወራ እንችላለን። አስፈላጊ ነው እሱን ማውራት። ግን አሁን ያሰብኩትኝ እንደዚህ አሁን የነገርኳችሁ ሁለት ነገሮች ከእናንተ ጋር አብረን እንድናደርግና እንድናወራበት ነው። አንደኛ ጥያቄው እንዴት እንዴት ባለ መንገድ ተጠይቆ አግኝቼዋለሁ የሚለውን ነው የምነግራችሁ። ከዛ ደግሞ በተወሰነ እንዴት እንዴት ባለ መንገድ ለመመለስ ተሞክሯል እና ደግሞ ምን አይነት ምላሾቹ ምን አይነት ችግሮች አሉባቸው፣ የቱ ጋር ነው problem ያለው የሚለውን አንስቼ እናንተ እንድታስቡበትና እንድንወያይበት ማለት ነው። በዚህ አይነት መንገድ አድርጌ ለማቅረብ እሞክራለሁ። እሺ፣ ለመነሻ እንዲሆነን ከሞት እንድንጀምር አንድ ጥያቄ ልጠይቃችሁና ዝም ብላችሁ አስቡበት። ከዛ እሱን ዘልዬ ወደ ሌላ ወሬ እገባለሁ። ምንድነው ጥያቄው? አእምሯችን የራሱን ሞት ማሰብ ይችላል ወይ? እንደምንሞት ማሰብ እንችላለን እንላለን። በተለይ የሆነ ሰው ወጣት ወይ ምናምን ሞቶ ቀብር ሄደን ምናምን ሰዎች ሲመጡ ካያችሁ ምን በቃ እኛም እኮ ነገ እንትናችን ይሄ ነው፣ ሺህ ዓመት አይኖር በቃ ምናምን ይላሉ። The next day ግን ሌላ ነገር ሲያደርጉ ታገኛቸዋለህ። So ማሰብ ይችላል ወይ ጭንቅላታችን? አለመኖር እንላለን እኮ እንሞታለን፣ ሟች ነው ሰው ምናምን ይላል። ሌላ ሰው እንደሚሞት እናስብ ይሆናል፣ ግን የኛ ላለመኖር በተለይ let's say ለምሳሌ ዛሬ ትሞታላችሁ ማታና ከዛች moment ጀምሮ ያላችሁ experience የምታዩ ማየት መስማት ሁሉ ነገር የለም። Life ግን ይቀጥላል። ሰዎች ታክሲ ይሰለፋሉ። ዶክተር አብይ ነው ጠቅላይ ሚኒስተር። Life goes on ማለት ነው። እናንተ ግን የላችሁም እዛ ውስጥ፣ perceiver ም አይደላችሁም፣ participator ም አይደላችሁም። እዛ ላይ አትሳተፉም፣ አታዩምም፣ የላችሁም። ይሄንን ማሰብ ይችላል ወይ ብላችሁ ታስባላችሁ ወይ? አይምሯችን የእውነት ሞትን feel ማድረግ ይችላል ወይ እንላለን ለቃል፣ ግን የእውነት ማሰብ እንችላለን ወይ የሚለውን አስቡበት። ስለዚህ እንግዲህ ወደ እሱ ልዝለለውና ወደ ዋናው ጉዳይ እንግባ። So አንድ የምንጠይቀው ጥያቄ ወይም እኔ ያሳሰበኝ ጥያቄ ምንድነው? ሞት ምንድን ነው የሚለው ጥያቄ። ምንድን ነው ሞት? ከዛ ደግሞ ሞት ምንድን ነው ስንል ምን እያልን ነው? ምን ማለታችን ነው? So መቼ ነው የምንሞተው ወይ ምንድነው the moment of death ምናምን የሚለው የራሱ ክርክር አለው። ቅድም ጨለማ ብርሃን ምናምን በተባለው መቼ ነው ሰው ሞተ የሚባለው የሚለው ሌላ ሳይንሳዊ biological ምናምን ክርክር አለው። እሱን እንተወውና ግን ሞት ምንድን ነው ስንል ምን ማለታችን ነው? ብዙ ጊዜ እንደዛ ስንል ለማለት የምንሞክረው ከሞትም በኋላ ምንድን ነው የሚሆነው? ሞትን ከዛ በኋላ ምንድን ነው ከሞት በኋላ የሚመጣው ነገር ምንድን ነው? ምንድን ነው የሚያጋጥመን ስንሞት ብለን እንጠይቃለን። So የጥያቄ የሚመጣው whether አማኝም ሆንን አልሆንን፣ ልክ ማለት ኤፒኩረስ የሚባለው ፈላስፋ እንደሚለው እኛ እያለን ሞት የለም፣ እኛ ማነው ሞት ሲመጣ ደግሞ እኛ የለንም ይላል ነው።
አንገናኝም። So ምንድነው የሚፈጠረው የሚለውን ነገር በሆነ መንገድ መኖራችን እንቀጥላለን ወይስ እዛ ጋር የታሪካችን መጨረሻ ነው የሚለውን ለማወቅ አንችልም ማለት ነው። ያ ነገር ይመስለኛል የሚያሳስበን። So ከዛ በኋላ ክርክሮች አሉ እንደምታውቁት፣ ከሞት በኋላ ህይወት አለ የለም የሚለው debate አለ። ያንን ጥያቄ ለመመርመር ስሞክር ጥያቄው ወይም ደግሞ problem ኡ ያለው ወይም ጥያቄው ለመመለስ የሚያስቸግረው ጥያቄው በቀጥታ የሚገናኘው ሰው ምንድን ነው ከሚለው ጥያቄ ጋር፣ ሞት ምንድን ነው የሚለው ማለት ነው። So ልዩነታቸውንም ብናየው whether ከሞት በኋላ ህይወት አለ የሚሉትም የለም የሚሉትም ልዩነታቸውን ብናየው ዋነኛው ጥያቄ የ human nature ነው። ሰው ምንድን ነው ራሱ? ሁለት አይነት እንትኖች ያው እንደምታውቁት እናገኛለን፣ ዋና ዋና እንትኖች ማለት ነው። So ሰው ምንድን ነው ስንል ጥያቄው is the question of ምንድነው personal identity ማለት ነው። የሰው ልጅ ቋሚ የሆነ፣ ያው ከመሞታችን በፊትም ለውጦች እናደርጋለን፣ አካላዊ ለውጥ እናደርጋለን፣ የምናስበው እምነታችን፣ አስተሳሰባችን ይቀየራል፣ መልካችን ይቀየራል፣ ሴሎቻችን ይቀየራሉ። በዛ ውስጥ persist አድርጎ የሚቆይ ስብዕና አለን ወይ፣ personal identity አለን ወይ የሚለው ጥያቄ ነው። The question of the human nature ማለት ነው። Personal identity ጥያቄ ማለት ነው። So እዛ ላይ እንግዲህ እንደ ሁለት ዋና ዋና እንትኖች አሉ። አለ ወይ የለም የሚል ማለት ነው። So አለ ስንል ልክ ለምሳሌ የአቮካዶ እና የቀይ ሽንኩርት ምሳሌ አለ። So የለም የሚሉት ሰዎች የሰው ልጅ personality እንደ ቀይ ሽንኩርት ነው ይላሉ። So ቀይ ሽንኩርት ለምሳሌ ትልጡታላችሁ፣ layers አለው፣ multiple layer አለው። ከዛ በኋላ ተልጦ ተልጦ ግን የምንደርስበት core የለውም። Constant የሆነ core የለውም መሀሉ ማለት ነው። That's personal identity። አለው የሚሉት ደግሞ ልክ እንደ አቮካዶ ስንልጠው መሀል ላይ ሁሌ የሚቆይ፣ አቮካዶ ሲበስልም እንትን ሲልም አብራ የምትቆይ ፍሬ አለች ማለት ነው። ስለዚህ በሁለቱ መሀል ያለው ልዩነት ስለ ሞት ያለውንም ልዩነት ይፈጥራል ማለት ነው። ስለዚህ ስለ ሞት መስማማት ካለብን ወይም argue አድርገን ማስተማመን ካለብን መጀመሪያ መተማመን ያለብን ሰው ምንድነው የሚለው ጥያቄ ላይ ነው። ስለዚህ ሰው ማዕከላዊ ነጥብ ወይም ቋሚ ማንነት የሌለው የቅርፊቶች ስብስብ ወይም layers ከሆነ ማለት ነው። በባዮሎጂ ምናምን እንደሚባለው የ physical component ኦች ልክ እንደ ማሽን የተገጣጠመ ከሆነ ሞት means የዛ dissolution ነው ማለት ነው። የዛ መበታተን ነው ማለት ነው። ስለዚህ the end of the person ማለት ነው። የሰው ልጅ life የምንለው ነገር መጨረሻ ነው። ከዛ ወዲያ የምናወራው ነገር የለም። በሌላ መልኩ ሰው ኢሟቲ የሆነ የማይሞት ቋሚ identity ወይም core personal identity ያለው እንደሆነ ደግሞ ሞት ራሱ ሌላ አይነት ለውጥ ነው። ልክ ከወጣትነት ወደ ጉልምስና ወደ እርጅና እንደምንሄደው ስንሞት ደግሞ ከአንድ state ወደ ሌላ state የምናደርገው ጉዞ ይሆናል ማለት ነው። ለሁለቱ ለምሳሌ ብንወስድ እነ ማርክስን እነ ኤፒኩረስን ምናምን መውሰድ እንችላለን። ቅድም እንዳልኩት ኤፒኩረስ እንደሚለው ስንኖር ሞት የለም፣ ስንሞት ደግሞ እኛ የለንም ማለት ነው። Because the moment of death ያን dissolution ያመጣል። Personal identity ሌላ core ስለሌለን እዛ ጋር ያበቃል ማለት ነው። በዛኛው መንገድ ደግሞ ለምሳሌ አውግስቲን ብንወስድ says ሁለት አይነት ሞት አለ ይላል። አንደኛው በ original sin ከአዳምና ሔዋን የወሰድነው ሞት አለ፣ ሁላችንም share የምናደርገው፣ ነፍስ ከስጋ የምትነጠልበት ማለት ነው። Separation of the soul from the body ማለት ነው። እሱኛው ሞት አለ። ሁለተኛው ሞት ደግሞ መንፈሳዊ ሞት የሚለው አለ። በምድር በግላችን በኖርነው ህይወት በሰራነው ስራ የተነሳ ነፍስ ከፈጣሪዋ የምትለይበት ማለት ነው። Separation of the soul from God ማለት ነው። ያ ሁለት አይነት ሞት አለ። ግን በሁለቱም ሞት ላይ ያ personal identity ያችን persist ያደርጋል ማለት ነው። So ስለዚህ ለማሰብ ወይም ደግሞ ስለዚህ የሆነ ነገር ለመነጋገር ብንፈልግ ቅድም እንዳልኩት የ personal identity ጥያቄ ነው። Which is በጣም complicated የሆነ issue ነው። ሰው ቋሚ የሆነ identity አለው የለውም የሚለው ከጥንት ፍልስፍና ጀምሮ እስካሁን ድረስ የሚያጨቃጭቅ ጉዳይ ነው። እሱ ሌላ ሰፊ issue ስለሆነ ወይ ሌላ ጊዜ ለማውራት እሞክራለሁ። እና ግን debate ኡ እዚህ ጋር ነው ያለው። እሱን ያዙልኝና then ብዙም ጊዜ ሞት ላይ spend አላደረኩኝም። ከዛ በኋላ ምንድነው ለማሰብ የሞከርኩትኝ?
Okay, so እንደዚህ እንደዚህና እንደዚህ ባለ መንገድ ልናስበው እንችላለን። ግን ምንድነው ስለ ህይወት ያለን ነገር ላይ ምን አይነት implication ይኖረዋል የሚለው interest አደረገኝ። ይሄንን ያስኩትና ማለት ነው። Personal identity ቅድም እንዳልኳችሁ ብዙ ሌላ ምርምር ስለሚፈልግ ማለት ነው። እሱን እዛ ላይ ያስኩትና እናንተ አስቡበት ዞሮ ዞሮ። ስለዚህ ያ እይታችን ምን አይነት implication አለው የሚለውን ለማየት ስፈልግ ነው ወደ የህይወት ትርጉም ጥያቄ የመጣሁት ማለት ነው። So ስለ ሞት የምንሰጠው ትርጉም whether አማኝም ሆነን ወይም ደግሞ ኢአማኝም ሆነን ለህይወት አለ ወይም ደግሞ የህይወት ትርጉም ብለን ስለምናስበው ነገር ላይ ምን አይነት implication ይኖረዋል የሚለውን ለማየት ሞከርኩ። ስለዚህ ከሞት በኋላ ህይወት ካለ እና አውግስቲን እንደሚለው ሌላ ሁለተኛ ሞት የሚጠብቀን ከሆነ ምንድነው ህይወታችን ላይ ያለው implication? እንዴት ነው መኖር ያለብን? እንዴት ነው የሚኖረው አማኝ የሆነ ሰው? አማኝ ያልሆነ ሰውስ እንዴት ነው የሚኖረው የሚለውን ነው ለማየት ሞከርኩ። አማኝ የሆነ ሰው ወይም ደግሞ የእነ አውግስቲንን መስመር የሚከተል ክርስቲያን ሊሆን ይችላል፣ እስላም ሊሆን ይችላል። Life objective ወይም ደግሞ meaning ዋ ሁል ጊዜ ከዛ ከሞት በኋላ ካለው ነገር ጋር የተሳሰረ ይሆናል። ስለዚህ life በራሱ ወይም ደግሞ intrinsically meaningful የሆነ ነገር ሳይሆን ለሌላ ነገር for the sake of utility የተቀመጠ ነገር ነው ማለት ነው። So ይህን ለማስቀመጥ አውግስቲን የሚያመጣው የመርከበኛ ምሳሌ አለ። So አንድ መርከበኛ የሆነ መሄድ ያለበት ቦታ አለ። ያ objective ነው። So መንገዱ እዛ የሚያደርሰው ነው፣ እዛ ባህር ላይ የሚያደርገው ጉዞ። ስለዚህ የዛ ሰው መንገድ directed መሆን ያለበት ወደዛ ወደሚደርስበት ቦታ ነው። ያ የባህሩ ላይ ጉዞ፣ መርከቡ፣ ሁሉም ነገር የዛ means ኦች ናቸው ወይም የሚጠቀምባቸው ነገሮች ናቸው ብሎ ይላል። ነገር ግን አንድ መርከበኛ ያንን objective ን ትቶ የሚደርስበትን ቦታ ትቶ በዚህ ጋር ደስ የሚል ደሴት አለ፣ በዚህ ጋር እንትኑ ደስ ይላል፣ ባህሩ ደስ ይላል እያለ የሚሄድ ከሆነ ይጠፋል ማለት። ስለዚህ ምን ብሎ ይከፍለዋል? Object of enjoyment and object of utility ብሎ የሚያስቀምጣቸዋል። Enjoy የምናደርገው ነገር አለ፣ ደግሞ use የምናደርገው ነገር አለ። So life ለክርስቲያን for Augustine ማለት ነው object of utility ነው። የዚህ ዓለም ኑሯችን ለዛኛው የምንዘጋጅበት ወደዛ በሚያደርሰን መንገድ የምንኖርበት ነው ብለው ይላል። So አብዛኛው የሃይማኖት እንትን እንደዚህ አይነት ቅርጽ ነው ያለው። ይሄን ዓለም የመጠቀሚያ ማለት ነው፣ ራሳችንን ለዛኛው የምናዘጋጅበት ነው። ስለዚህ የምናደርጋቸው ነገሮች፣ ethical standard ኦቻችን፣ ሁሉ ነገር ወደዛ መንገድ የሚያቀርበን እንዲሆን የሚያሳይ ነው። So Bible ላይም የነ ሰለሞንን ስለ ህይወት የሚያወሩ የሚሉትን ነገር ታውቃላችሁ መቼም ብዬ አስባለሁ። ህይወት የከንቱ ከንቱ ነው፣ ንፋስ እንደመከተል ነው። That's life ማለት ነው። የኛ ህይወት እንደዛ አይነት። So the only thing meaningful የሚያደርገው ከዛ በኋላ ያለው እንትን ነው። ስለዚህ ፕሌቶም እንደሚለው life ለዛ ከዛ በኋላ ለሚመጣው eternal የሆነ happiness በለው ለዛ የምንዘጋጅበት ነው። ለዛም ነው ፕሌቶም ልክ እንደ ኦግስቲን philosophy በራሷ ሞትን practice ማድረግ ነው። ምክንያቱም ወደዛኛው ህይወት የምታቀርብ ናት፣ ለመንፈስ የምታደላ ነገር ስለሆነች ማለት ነው። So በዚህኛው መንገድ ስንመጣ ግን ሁለት አይነት እንትኖችን እናገኛለን፣ የ materialist ኦቹ ማለት ነው። ያ ምንድነው? አንዳንዶቹ ወደ nihilism ይሄዳሉ። ያ ማለት በቃ ሞት የሚባል ነገር አለ፣ life matter አያደርግም፣ ምንም meaning የለውም existence ኣችን፣ እንዴትም ብንኖር እንዴትም ብንኖር it doesn't matter ወደሚለው ይሄዳሉ። በሌላ መልኩ ደግሞ በተለይ existentialist ኦቹ ያንን fight አድርገው in the absence of God፣ እግዚአብሔር ከሞተም በኋላ፣ ፈጣሪ ከሞተም በኋላ somehow ህይወት ትርጉም ሊኖራት ይችላል የሚለውን እሱን ለማሳየት ነው የሚጥሩት ማለት ነው። So ኒቼ ላይም እንዳያችሁት ብዬ እንደማስበው በሙሉ ስራዎቹ የነበረው mission nihilism ን ማሸነፍ ነው። በቃ ሰዎች እግዚአብሔር መሞቱ አይቀርም፣ ፈጣሪ መሞቱ አይቀርም በሰዎች ልብ ውስጥ፣ ካለማመን በኋላ፣ ከፈጣሪ አለመኖር በኋላ፣ ከ objectivity መሞት በኋላ ምንድን ነው የሚመጣው የሚለው ነገር በጣም ያስፈራው ነበር። So existentialism ለሱ የሚሰጥ መልስ ነው። So ፈጣሪ በሌለበት፣ objectivity በሌለበት እንዴት ነው meaningful life የሚሆነው? እንዴት ነው ወደ nihilism የማንወድቀው የሚለውን ለመፈለግ ይሞክራሉ ማለት ነው። ያው በዚህ ሁለት አይነት መንገድ ይሄዳሉ። So ጥያቄው እንግዲህ የህይወት ትርጉም ምንድን ነው የሚል ጥያቄ ነው የምንጠይቀው አይደለ? የህይወት ትርጉም ምንድን ነው ያሉ እንግዲህ ሰዎች ይጠይቃሉ። በአንዳንድ የህይወት አጋጣሚ ደግሞ እኛም እንጠይቃለን። በሆኑ በሆኑ ነገሮች ውስጥ ምንድን ነው የህይወት ትርጉም? ምንድን እየሰራው ነው? ምን እያረኩ ነው? እበላለሁ፣ ጠጣለሁ፣ ለብሳለሁ፣ እሰራለሁ፣ እንደዚህ አደርጋለሁ፣ ጨናነቃለሁ፣ ደስታለሁ፣ እንደዚህ እያረኩ እየሄድኩ ነው። ግን ምንድነው እያረኩ ያለሁት? ምንድነው የምሰራው ነገር? Any of these things matter ያደርጋሉ ወይ ብለን question የምናደርግባቸው አንዳንድ moment ኦች ይኖራሉ። So ቅድም እንዳልኳችሁ አንደኛ ጥያቄውን በደንብ መረዳት ያስፈልጋል ብዬ አስባለሁ። እና ምንድን ነው የህይወት ትርጉም ስንል ምን ማለታችን ነው የሚለውን ነው መጀመሪያ ለማሰብ እየሞከርኩ። So ትርጉም ስንል reason ሊሆን ይችላል ብዬ አሰብኩ። ልክ ላልሆን ይችላል፣ reason ሊሆን ይችላል የምንፈልገው ምክንያት ማለት። So ለምንድን ነው ይሄን የሚያደርገው? Reason ለዚህ ምክንያት ነው ይሄን የምታደርገው፣ ለዚህ ምክንያት ነው የምትኖረው። ያንተ መኖር ወይም ደግሞ ያንተ የምታደርጋቸው ነገሮችን ይሄ reason ነው justify የሚያደርግልህ የሚለውን ነው የምንፈልገው ብዬ አሰብኩ። Then ህይወት ስንልስ ምንድን ነው ብለን እያልን ያለ ነው የሚለውን ሳይ ሁለት አይነት ነገሮች አዩ፣ ሁለት የተለያዩ ነገሮች። አንደኛው የኑሮ ሁኔታ ወይም ደግሞ mode of existence ልንለው እንችላለን። የምንኖርበት ሁኔታ ማለት ነው። አኗኗራችን፣ በቀላል አማርኛ አኗኗራችን ማለት ነው። ያ ማለት የምናደርጋቸው ነገሮች፣ የምናምናቸው ነገሮች፣ የምናስባቸው ነገሮች፣ የምናቅዳቸው ነገሮች everyday activity ሊሆን ይችላል። ወይም ደግሞ በረጅም ጊዜ ፕሮጀክት የምናደርጋቸው እንደዚህ አደርጋለሁ፣ so ሰፈር አድርጌ ኮሌጅ ጨርሼ graduate አድርጌ እንደዚህ ለማድረግ ነው ብለን የምናደርጋቸው ነገሮች አላት። የአኗኗር ሁኔታ ያንን ህይወት እንለዋለን። ከዛ ውጪ ደግሞ ከዛ ከፍ ስንል ደግሞ ሌላ ህይወት ምን ሊሆን ይችላል? የኑሮ ራሱ እውነታ ወይም ደግሞ the fact of existence ማለት ነው። ሁላችንም share which is ሁላችንም share የምናደርገው የመኖራችን ሁኔታ ማለት ነው። That we exist ማለት unless ሌላ እንትን ውስጥ ካልገባን exist እናደርጋለን ብለን assume እናደርግና ማለት ነው። ወይ solipsism ታውቃላችሁ አይደል? እኔ ብቻ ነው ያለሁት ሌሎች ሰዎች የሉም ማለት ነው። Anyways ሁላችንም exist እናደርጋለን ብለን assume እናደርግና then ያንን ደግሞ ህይወት እንለዋለን። So it's a bigger picture ነው። ከዛ ከኑሮ ይወጣና ወደ ህይወት ይሆናል። So እዛ our facts of existence ውስጥ የምናደርጋቸው ነገሮች ሁሉ እዛ ውስጥ ይገባሉ እና so ይሄኛውን እይታ ለማምጣት we need to ወደ ወጣ ብለን ልክ እንደ ሶስተኛ ሰው ራሳችንን የምንኖረውን ነገር ምናምን እና so ይሄ ማድረጋቸው ነገሮች ሁሉ ያሉበት which is the fact of my existence ምንድነው reason ኑ፣ what justifies it ብለን ከዛ ወደ ሼክስፒር ጥያቄ እንመጣና he says to be or not to be ይላል። መሆን ወይም አለመሆን ማለት ነው። So እንዴት መሆን አይልም። ገጣሚ መሆን ወይስ አለመሆን፣ ሰዓሊ መሆን ወይስ አለመሆን አይልም። መሆን ራሱ እና አለመሆን ነው። ምንም ሆኖ ግን የምትሆኑት ነገር ምንም ይሁን፣ አኗኗራችን እንዴት ይሁን፣ መኖራችን በራሱ what's the reason ማለት ነው። The question is why is to be and why is not to be ማለት ነው። Existence ኣችን ራሱ justify ሊደረግ ይችላል ወይ የሚል ጥያቄ ነው። በዛ መንገድ ነው ጥያቄውን ለማየት የሞከርኩት። ምክንያቱም ብዙ ጊዜ ለአኗኗራችን ሁኔታዎች ምክንያቶች አሉ፣ ምክንያቶች እናገኛለን። ሰው ለምንድን ነው አንተ ሰዓሊ የሆንከው ቢባል አንድ ሰው አይ ስዕል ስለምወድ ነው ወይ በዚህ ምክንያት ነው። ለምንድን ነው ጓደኛ ጋር ሄድከው? አይ ሰው ስላስፈልገኝ እንደዚህ ለማድረግ ነው ብለን እንላለን። የምናደርጋቸው ነገሮች ትንሽም ትልቅም የሆነ አይነት ምክንያት እናስቀምጣለን። አንዳንዴ ሊጠፋብን ይችላል። ለምሳሌ አንዳንዶች አላማ የህይወት አላማዬ ጠፋብኝ እንደሚሉት ማለት ነው። ሰው አገኘሁት አሁን አላማዬን፣ የህይወቴ አላማ ሰዓሊ መሆን ነው እና ለስዕል እንደዚህ ማድረግ ነው ወይ ሳይንቲስት ሆኜ ይህንን contribute ማድረግ ነው እንላለን። Purpose ማለት ነው። ለእኔ ትርጉም ከዛ የተለየ ነገር ነው ብዬ ነው የማስበው። ያንን ሁሉ ከፍ አድርጎ የሚያስብበት እና አንዳንዴ step back ማድረግ ያስፈልጋል። ለዛ ነው በጣም የሚረብሸን ጥያቄ የሚመጣው ከህይወት ወጣ ስንል ነው። ወይ በሀዘን ሊሆን ይችላል፣ በሆነ ምክንያት ከዛ ከምንኖርበት የቀን ተቀን hustle ወጣ ብለን ማየት ስንጀምር ነው ምንድን ነው የምሰራው፣ ምንድን ነው የማደርገው፣ ይሄ ሁሉ ነገር ምንድን ነው? ሰው እያበድን ስንመጣ ደግሞ ለምን ባንለብስስ የምንለብሰው ለምንድን ነው ነገር? Okay, ሰው እንትን እንዳያየኝ ነው ምናምን እንላለን። ግን ለምንድን ነው የማናደርገው ይሄ ነገር? ምንድን ነው የምሰራው የሚለው ጥያቄ ይመጣል። ሰው እሱን በተሳሳተ መንገድ ሲመልሱ ይመስለኛል ሰዎች ወደ ራሳቸው ማጥፋት ምናምን የሚሄዱት ማለት ነው። So ችግሩ የሚመጣው የምናደርጋቸው፣ የምናልማቸው፣ የምንሆናቸው ነገሮችን አቅፎ የያዘው አጠቃላይ የመኖራችን እውነታ ወይም the fact of existence ምን አይነት justification ሊኖረው ይችላል? እንዴት justify ልናደርግ እንችላለን? So ጥሩ ነገር እያደረግን ሊሆን ይችላል life ላይ ያለ ነው፣ ግን is it justifiable ነው ወይ ራሱ መኖራችን በራሱ ማለት ነው። Okay, ጥሩ ነገር እያደረግን ነው፣ እሱ ነገር justify ይደረግልናል፣ ግን መኖራችን ራሱ justify ይደረጋል ወይ? So ሁለቱን ነገር ለያይቶ ማየት ያስፈልጋል። So ያኛው the question of the purpose of life ምንድን ነው ነው it could be subjective ሊሆን ይችላል፣ እንደ ሰው የሚመለስ። But the meaning of life ግን በእኔ እይታ ከዛ አንድ step ወደኋላ ይሄድና ራሱ የመኖራችን እንትን የሚጠይቅ ነው። And it's more fundamental ነው ብዬ አስባለሁ በእኔ እንትን ማለት ነው። ምክንያቱም መኖራችን በራሱ justify ካልተደረገ ከዛ ውስጥ የምንሰራቸው ፕሮጀክቶች justify ደርሶ አንድ ማሽን ለምሳሌ the whole of it የሚሰጠው ምክንያት፣ የተሰራበት ምክንያት፣ ማሽኑ ultimately የተሰራበት ምክንያት ካላወቀን ውስጡ ልናወራ እንችላለን። አይ ሞተሩ የተሰራው ይሄን ለማድረግ ነው፣ ኤሌክትሪኩ የተሰራው ለዚህ ነው፣ እንትኑ የተሰራው ለዚህ ነው፣ ይሄኛው part ለዚህ ነው የተሰራው ብለን እናወራለን። ነገር ግን ራሱ ማሽኑ justified ካልሆነ ወይ reason ከሌለው for its existence፣ ምንም የማይጠቅም፣ ምንም አይነት reason የሌለው ከሆነ then it's meaningless ይሆናል ዞሮ ዞሮ ማለት ነው። So ያኛው more fundamental ነው ብዬ አስባለሁ። እንደዛ አይደለም ብለው የሚያስቡ ሰዎች አሉ። በኋላ የተወሰነ ለማውራት እሞክራለሁ። So በዛ መንገድ ሲሄድ ሁለት ዋና ዋና መንገዶችን ነው ያገኘሁት። አንደኛው intrinsic የሆነ ወይም ደግሞ ከኛ ውጪ፣ ከኛ ፍቃድ፣ ከኛ ፍላጎት፣ ከኛ ሀሳብ ውጪ ቀድሞ የተበየነ ወይም given የሆነ reason ወይም justification አለ ለኛ existence የሚል ነው። ስለዚህ ህይወት በራሱ intrinsically meaningful ነው። ያ meaning ደግሞ independent of us ነው ማለት ነው። ከኛ ውጪ given ነው፣ በቃ የተሰጠ ነው፣ ምንም ልናደርገው የማንችለው፣ ልንቀይረው የማንችለው ማለት ነው። So ያ ሁለት አይነት እንትኖችን way ዎችን ሊወስድ ይችላል ይሄ በራሱ ማለት ነው። አንደኛው supernaturalism የምንለው ወይም ደግሞ መንፈሳዊ አይነት ፍልስፍናዎች ሊሆኑ ይችላሉ። So ያንን reason ፈጣሪ ጋር ያገኙታል ማለት ነው። So በፈጣሪ ሀሳብ ውስጥ፣ so ፈጣሪ ነው የሰራን፣ ሲሰራን የሰራበት የፈጣሪ እኛን የሰራበት ምክንያት ማለት ነው። That's our meaning of life ብለው ይላሉ። እዛው supernaturalist ሆነው ደግሞ አንዳንዶቹ they say ፈጣሪ እኛ ውስጥ ወይም ደግሞ ተፈጥሯችን ውስጥ ያስቀመጠው ትርጉም አለ፣ የሰጠን ትርጉም አለ። So የኛ ስራ የሚሆነው ያንን ፈልጎ ማግኘት። So በሁለቱም መንገድ whether ፈጣሪ ልቦና ውስጥ ያለ እኛ ልቦና ውስጥ ያለም ቢሆን የተሰራው በእግዚአብሔር ነው፣ በፈጣሪ ነው። ስለዚህ የሰው ልጅ ስራ የሚሆነው ወይም ደግሞ the meaning of life እያለ ሲፈልግ እግዚአብሔር ወይም ፈጣሪ እሱ የሰራበትን ወይም የፈጠረበትን ምክንያት ማግኘት ነው። So meaning is something to be discovered ማለት ነው። Discover እናደርገዋለን፣ እንፈልገዋለን። ምን አይነት spiritual way እንሄዳለን የሚለው ከሃይማኖት ሃይማኖት ሊለያይ ይችላል። ግን የምንፈልገው ነገር ነው። ያንን ፈልገን ወይ ከፈጣሪ ጋር ተገናኝተን ሊሆን ይችላል፣ መንፈሳዊ መገናኘት ማለት ነው። ከዛ ወይ ደግሞ ራሳችንን መርምረን ሊሆን ይችላል። ስለዚህ ያ የተሰጠን ትርጉም አለ፣ so ያንን ማግኘት ነው የኛ ስራ ማለት ነው። So በተጨማሪ ነፃ ፍቃድ የሚባል ነገር አለ። እሱ ሰጥቶናል። ለምሳሌ ልቦናችን ውስጥ ነው የሚሉት they say ፈጣሪ እኛ ውስጥ በተወው ተፈጥሯችን ውስጥ በተሰጠን ነፃ ፍቃድ የምንደርስበት ሞራላዊ ልዕልና ነው ያ ትርጉም የምንለው። So ፈጣሪ እኛ በሰራው በተፈጥሮ ውስጥ የህይወታችንንም ትርጉም አስቀምጦናል ምናል ያንን ነው የምንፈልገው። ወይም ደግሞ እግዚአብሔርን በመረዳት እግዚአብሔር ለኛ ያለውን ዓላማ በማወቅ ነው ትርጉማችንን የምናገኘው። ግን አለ፣ የተሰራ ነው፣ given ነው ማለት ነው ብለው ይላሉ።
እነዚህ ከሚያቀርቡት አንደኛው መከራከሪያ ምንድን ነው? ያለ ፈጣሪ ህይወት ትርጉም ሊኖራት አይችልም የሚል ነው። ያ ምንድን ነው? Justification ወይም reason rational ከሆነ agent ነው የሚመጣው። ምክንያታዊ ከሆነ፣ intelligent ከሆነ being ነው emanate ሊያደርግ የሚችለው። ስለዚህ ይሄ ዓለም እንዲኖር ምክንያት የሆነ rational የሆነ being ከሌለ reason ሊኖረው አይችልም። ምክንያቱም rationality ሊመጣ የሚችለው ከምክንያታዊ ከሆነ አካል ስለሆነ ማለት ነው። ስለዚህ ድንጋይ ምክንያት ሊኖረው አይችልም፣ reason ሊያደርግ አይችልም። ስለዚህ reason ኑን ለማግኘት ወይም ደግሞ reason እንዲኖረው፣ የኛ existence ምክንያት እንዲኖረው rational የሆነ being ሊኖር ይገባል። የሰራን ወይም ደግሞ ተሰርተንም ላይሆን ይችላል፣ ግን እንድንቀጥል ያደረገ rational የሆነ being ሊኖር ይገባል። ስለዚህ እንደውም አንደኛ ለእግዚአብሔር አለ ብሎ ለመከራከርም ይሄንን እንደ argument ይጠቀሙበታል። ህይወት ትርጉም ሊኖራት የሚችለው ከኛ ውጪ የሆነ የኛን መኖር rational ሊያደርገው የሚችለው agent ወይም being መኖር አለበት ከሚለው በመነሳት ማለት ነው። ሌላኛው ያሉት ደግሞ ራሱ given የሆነ meaning አለው የሚሉት ፈጣሪን ይተውትና ተፈጥሮ ላይ ብቻ ያተኩራሉ። ያ ምንድነው? ያለ ፈጣሪ አስፈላጊነት ህይወት ትርጉም ያላት ልትሆን ትችላለች በሰው ልጅ ተፈጥሮ እና በተፈጥሮ በራሱ ብቻ ማለት ነው። እግዚአብሔር unnecessary ምንድነው postulate ነው፣ ተጨማሪ ምንም value add የማያደርግ postulate ነው። ስለዚህ በተፈጥሮ በራሷ የራሷ ትርጉም አላት እና ያንን discover አድርገን ማግኘት እንችላለን። So እግዚአብሔር ባይኖርም፣ ከሞት በኋላ ህይወት ቢኖርም ባይኖርም ራሱ ህይወት ትርጉም ልናገኝበት እንችላለን። So ከዚህ ለምሳሌ አንድ የሚሄዱበት መንገድ ምንድነው? ህይወታችን ትርጉም እንዲኖረው በህይወታችን ውስጥ በራሳቸው ዋጋ ያላቸው፣ intrinsic value ያላቸው ነገሮች፣ ለሆነ ጥቅም የምናደርጋቸው ሳይሆን intrinsic የሆነ የራሳቸው value ያላቸው ነገሮች በማድረግ ሊሆን ይችላል። So ለምሳሌ አንዳንዶቹ creativity ሊሆን ይችላል፣ artistic ሊሆን ይችላል ወይ ሌላ አይነት፣ ግን creativity የሰው ልጅ ተፈጥሮ ስለሆነ life sense እንዲሰጥ፣ ስሜት እንዲሰጥ፣ ትርጉም እንዲኖረው ያን ተፈጥሯችንን ማግኘት አለብን። ከዛ ለምሳሌ አንዱ creativity ሊሆን ይችላል። So creative life is a meaningful life ሊሆን ይችላል። So እግዚአብሔር ላይኖር ይችላል፣ ግን we can still be creative መሆን እንችላለን። ያ ደግሞ ህይወት ትርጉም ሊሰጥልን ይችላል ብለው ይላሉ። Then ሁለተኛው option ደግሞ አይ፣ ህይወት given የሆነ objective የሆነ ትርጉም የላትም። እነዛ ሃይማኖተኞችም ልክ ናቸው ይላሉ። ልክ in a sense that እግዚአብሔር ከሞተ objectivity ይጠፋል፣ ትርጉም objective የሆነ ቋሚ የሆነ given የሆነ ትርጉም ይጠፋል። So የምንጀምረው ከዜሮ ነው ማለት ነው። There is American philosopher አለ ክሬግ የሚባል፣ ምን ይላል? He says, "By killing God, man orphaned himself" ይላል። ፈጣሪ በመግደል ሰው ራሱን የሙት ልጅ ነው ያደረገው ይላል። እና so ያንን እነዚህኞቹ ይቀበሉታል። Mostly existentialist ኦች፣ absurdist ምናምን የሚባሉት ማለት ነው ይቀበሉታል። ይሄ ልክ ነው። የእግዚአብሔር ሞት ወይም ደግሞ የፈጣሪ ሞት ጥሩ ነገር አይደለም። ለዛ ነው ኒቼን በጣም ረብሾታል። ምናልባት እሱን article አይታችሁ ከሆነ God is Dead የሚለው ያለበትን ሙሉ፣ ብዙ ጊዜ ሰዎች እንትኗን ብቻ ነው የሚያዩት እና ምን ያህል እንደረበሸው ነው የሚናገረው በዛ እንትን ማለት ነው። እና አየር ላይ እንደዋለልን፣ ወደ ታች ወደ መሬትም አንረግጥም፣ ወደ ሰማይም የምንሄድበት የለንም እና መሀል ላይ እንደዋለልን ነው የቀረ ነው ይላል። እናንተ ነፍሰ ገዳዮች እያለ ይላቸዋል። እና ያ የሚያመጣውን shocking የሆነ consequence ወይም ውጤት ገብቶታል እና ልክ ነው። ፈጣሪ ከሌለ objective የሆነ ትርጉም ልናመጣ አንችልም። So ምንድን ነው፣ ወዴት ነው የምንወድቀው ነው። So የምንወድቅበት ነገር ቅድም እንዳልኩት ወደ nihilism ሊሆን ይችላል የምንሄደው። በቃ ህይወት ትርጉም የላትም፣ ምንም ነገር matter አያደርግም። የምናደርጋቸው ነገሮች ሁሉ just biologically driven ሊሆኑ ይችላሉ፣ እናደርጋለን፣ ግን meaningless ናቸው ወደሚል ይወስዳቸዋል። So በተለይ ኒቼ ቅድም እንዳልኩት ይሄ nihilism ከማንም በላይ ተረድቶ በስራዎች ሁሉ በፈጣሪ ሞት በኋላ ልንወድቅበት እንችላለን ብሎ ያሰበውን nihilism ለመዋጋት dedicate ያደረገው ለዛ ነው። So So ምን ይላል? It says the total character of the world is in all eternity chaos due to the lack of order, arrangement, form, beauty, wisdom። እነዚህ ነገሮች ሁሉ ጠፍተዋል ማለት ነው። ስርዓት፣ ውበት ምናምን የምንላቸው ነገሮች given የሆነ ልክ እነ ፕሌቶ የሚፈልጉት አይነት እንደዛ አይነቱ ነገር ጠፍቷል። ስለዚህ ከፍርስራሽ ላይ ነው የምንጀምረው ማለት ነው። ከፈረሰ ነገር ላይ ነው የምንጀምረው። So nihilism እዛው ላይ ይቀራል። ፈርሷል፣ የለም፣ ውበትም የለም፣ እውነትም የለም፣ ትርጉምም የለም። እዛ ጋር ነው በቃ የምናቆመው ማለት ነው። So existentialist ኦች ለዛ way out ለመፈለግ ነው የሚሞክሩት እና ለዛ መንገድ የሚያገኙበት የሰው ልጅ freedom ላይ ነው። ምንድን ነው የሚያመጣው? Consequence ኡ አንደኛው ምንድን ነው? እንዳልነው ብቸኝነት ያመጣል። ምክንያቱም አባት የለንም። መተው ወይም abandonment የምንለውን ነገር ያመጣል። So ከነዚህ በተጨማሪ ግን ሌላ የሚያመጣው ነገር አለ which is ነፃነት ማለት ነው። ፈልገን ሳይሆን ነፃ የምንሆነው የግድ ነፃነት ያመጣል። So guide የሚያደርገን objective standard ስለሌለ እንደዚህ ነው የምትኖሩት፣ ይሄንን ነው የምታደርጉት፣ ይሄ ነው ትክክል፣ ይሄ ነው ስህተት፣ ይሄ ነው ጥሩ፣ ይሄ ነው ትርጉም፣ ይሄ ነው እንደዚህ ነው የሚለው ነገር ሁሉ ይጠፋል። ያ ሲጠፋ ሁለት sides negatively እንዳልነው existential crisis ያመጣል። Nihilist ኦቹ እዛ ውስጥ ነው የሚቀሩት፣ existential crisis ውስጥ ማለት ነው። እና ኒቼ ግን የሚመጣ አብሮት የሚመጣ opportunity አለ which is freedom ማለት ነው። So በዛ freedom ላይ ተነስተን ነው ትርጉም የምንፈልገው። So መፈለግ ሳይሆን actually የምንሰራው ማለት ነው። ስለዚህ meaning is something to be constructed ማለት ነው። የሚሰራ ነገር ነው። ሰው የሚሰራው ነገር ነው እንጂ ተሰጥቶ የሆነ ቦታ ተቀምጦ አንብበን ወይም እንትን ብለን የምናገኘው ሳይሆን የምንሰራው ነገር ነው። ለዛ ደግሞ foundation የሰው ልጅ አስገዳጅ የሆነ ነፃነት ማለት ነው። So ሳርትረም similarly says man is nothing and that's why it can be anything ማለት ነው። ሰው ምንም ነው። Human consciousness ስናየው ሁልጊዜ የሆነ ነገርን ያውቃል፣ የሆነ ነገርን ይረዳል፣ እናስባለን፣ የሆነ ነገር ይሰማናል። እነዛ ነገሮች fleet ያደርጋሉ። ከዛ ጀርባ የቆመ nothingness ነው የሰው ልጅ nature ራሱ ማለት ነው። ምንም ነገር የለውም። ለዛ ነው የፈለግነውን ነገር መሆን የምንችለው። ሰው ለምሳሌ የብርቱካን ፍሬ ብትይዙ ብትተክሉት ብርቱካን ነው፣ ሸንኮራ መሆን አይችልም። ብርቱካን ነው የሚሆነው። በቃ it's already installed የሆነ የተሰጠው ቋሚ የሆነ እንትን ስላለ ሰው ግን nothing ነው። So እዛ ላይ ምንም ነገር እንጽፍበታለን። የፈለግነውን ነገር የመሆን absolute የሆነ freedom ይሰጠናል ማለት ነው። ሰው ባዶ ስለሆነ ለዛም ነው የምንፈልገው ነገር የምንሆነው። የሆነ ነገር ለመሆን እንፈልግና እንጀምርና then እንቀይረውና ደግሞ ሌላ አይነት ነገር ለመሆን እንችላለን። So ያ freedom የግድ ደግሞ ትርጉምን እንድንሰራ ያደርገናል። ስለዚህ ከ existentialism ከ nihilism አለፍ ይልና የራሱ የሆነ constructive የሆነ phase አለው። So for Nietzsche that ያን ነፃነት እንዴት ይገልጸዋል? We have to be የህይወታችን poet መሆን አለብን ብሎ ይላል። So ምን ይላል? Quote ላርግና "As a composer, riddle reader, redeemer of chance, did I teach them" ዛራቱስትራ ነው ይሄንን የሚለው፣ "did I teach them to create the future and all that has been to redeem by creating" ማለት ነው። So life ኣችንን redeem የምናደርገው፣ possess የምናደርገው፣ የኔ ህይወት ነው ብለን የምንለው create ስላደረግነው ነው። So we don't feel strange። አሁን የ religion አንደኛው ችግሩ ብሎ የሚለው የ religious አካሄዶች ምንድነው የሚሰጠን ትርጉም it's not ours ማለት የኔ የሰራሁት አይደለም። በቃ እኔ ከመኖሬ በፊትም እኔ ብኖርም ባልኖርም already የተቀመጠ meaning ነው ያለው። Existentialism ላይ የምናገኘው meaning ግን something that we can redeem፣ ምክንያቱም create ያደረግነው ነገር ስለሆነ የኔ ነው ብለን ማለት የምንችለው ነው። ልክ ልቦለድ ደራሲ ሲጽፍ ይሄ የኔ ድርሰት ነው እንደሚለው ማለት ነው። ስለዚህ the past of man to redeem and every it was to transform until the will says, but so did I will it, so shall I will it። ይሄን ስናየው ወደ ህይወታችን ወደ ኋላ ተመልሰን ስናየው መጥፎ መሆን ጥሩ ቢሆን ይሄ እኔ ያደረኩት ነው፣ ይሄ እኔ የመረጥኩት ነገር ነው። ስለዚህ ማንንም blame ማድረገው ነገር የለም። አይ ፈጣሪ እኮ ነው እንደዚህ ያደረገኝ የሚለው ነገር የለም። የኔ የመረጥኩት ነገር ነው። ግን ያ እንዲሆን ምን ማድረግ አለብን? መጀመሪያ we have to realize freedom ኣችንን ማመን አለብን። ያንን ማናምን ከሆነ ሳርትር እንደሚለው bad phase ውስጥ እንወድቃለን ማለት ነው። ብዙ ሰዎች አይ ነፃ አይደለሁም፣ እኔ determined ሆኛለሁ፣ አኗኗሬ፣ የመጣሁበት ቤተሰብ፣ ሀገሬ እንደዚህ ነው ያደረገኝ እና ለዛ የተነሳ መኖር አልችልም፣ ህይወቴ እንደዚህ የተበላሸው በእነሱ ምክንያት ነው ብሎ በዛ አይነት እምነት ውስጥ መኖር ማለት ነው። አንደኛው የጨለምተኝነት መንገድ የሚወስደው በዛ ነው። So ሳርትር እንደሚለው ግን ያንን ማለት አንችልም። Because ነፃነታችንን ማምለጥ አንችልም። Every now and then there are facts አሉ፣ የህይወት ላይ የግድ የሚመጡብን ነገሮች አሉ። ቋንቋችን ሊሆን ይችላል፣ የተወለድንበት ቦታ የመሳሰሉት ነገር። ነገር ግን የሰው ልጅ ነፃነት እነዛን አልፎ የራሱን ምርጫ መምረጥ እና የራሱን ታሪክ መጻፍ የሚችልበት አቅም አለው። አቅም ይችላል ብቻ ሳይሆን ሌላ አማራጭ የለውም። So ብቻችንን መተናል። ስለዚህ ከዛች moment ጀምሮ የምንወስናት ነገር it's due to our freedom ማለት ነው። እና ለኒቼ ከዛም አንዳንዴ ልናልፍ እንችላለን እና አልፈን የኖርነውን ህይወት ወደኋላ እናየውና ልንሞት ስንል ሊሆን ይችላል። ይሄንን life I would do it eternally፣ ቢደገም አደርገዋለሁ፣ እኖረዋለሁ ብለን ማለት መቻል አለብን። That's the superman ላይ የምንደርሰው እንደዛ ነው። የኖርኩትን ህይወት ለዘላለም እየተደጋገመ ቢኖር ልኖረው እችላለሁ እስከምንልበት ድረስ የራሳችን life ላይ invest ማድረግ መቻል። በቃ እንደዚህ ነው የምፈልገው፣ ይሄን ነው የማደርገው፣ ይሄን ነው የምኖረው ብለን ሁሉንም ህይወት ከጸጸት ነፃ የሆነ ህይወት ማለት ነው። So ብዙ ጊዜ religion ሰዎች trap የሚያደርጉን በዛ ነው፣ በጸጸት ነው። እንደዚህ አድርገህ ወይ ሰይጣን እኮ እንደዚህ አስደርጎ ወይ እንደዚህ እንትን ብለህ እኮ ወጥተህ እስቲ ንስሐ ግባ ወይ እንደዚህ ይባላል። So ለኒቼ existentialist journey የጀመረ ሰው እንዳልነው ከ freedom ኡን affirm ከማድረግ ይጀምራል። ከዛ በኋላ life ኡ በነፃነቱ የተሰራ ስለሆነ life ኡንም affirm ያደርጋል ማለት ነው። ከነ negative ነገሮቹ፣ ከነ pain ኡ፣ ከነ ውድቀቶቹ፣ ከነ ምናምን ይቀበለዋል። This is the life ማለት ነው። እኔ የሰራሁት ነው፣ እኔ የኖርኩት ነው፣ እኔ የመረጥኩት ነው የሚል ነው። እና ጸጸት የሚመጣው ብዙ ጊዜ በመጥፎ ነገሮች የምንጸጸተው እዛ ላይ የሌላ ነገር ተጽዕኖ እንዳለ ስለምናስብ ነው። ነገሮቹ መጥፎ ስለሆኑ ሳይሆን እንደዚህ እኮ ስላለኝ ነው፣ እንደዚህ እኮ ስላደረገኝ ነው፣ ወይ ደግሞ እንደዚህ ስለተባልኩኝ ነው የሚለውን ሁል ጊዜ እንድንሄድ ያደርገናል። ወይ ደግሞ ተፈጥሮዬ ነው ብለን እናሳስባለን። ወይ የሰው ልጅ እኮ ተፈጥሮ ነው፣ ለመሳሳት ነው የተፈጠረው፣ ሰው ያመነዘርኩት በዚህ ምክንያት ነው ብለን ምክንያቶች ምናምን እናቀርባለን። በዛ ነው እንጸጸታለን። ያ ነው የጸጸት መንገድ፣ ሁል ጊዜ የቁጭት መንገድ ነው፣ የመንፈሳዊ መንገድ ማለት ነው። Base ኡ ቁጭት ማነው ጸጸት እና የጥፋተኝነት ስሜት ነው። በዛ ውስጥ ነው ሁሌ የምንሄደው እና የኛ መንገድ ስላልሆነ ነው የምንሳሳተው። ያ መንገድ የኛ የራሳችን መንገድ ስላልሆነ፣ impose የተደረገብን adapt ያደረግነው ነገር ስለሆነ ነው የምንሳሳተው እንጂ ራሳችን በመረጥነው መንገድ ከሆነ የምንሄደው የምንሳሳትበት ምክንያት አይኖርም። ብንሳሳትና ለሚመጡት negative ነገሮች ደግሞ we can take responsibility እንወስዳለን። ከነፃነት ጋር responsibility አብሮ ስለሚመጣ ማለት ነው።